ቆንጆ ነጥቦችንም ነው እያነሳን ያለ ነው። አሁን ደግሞ የመድረክ ላይ እንቅስቃሴዎቻችንን እንዴት ታያቸዋለህ? ምክንያቱም እናንተ ቀደምት ዘማሪዎች በእናንተ ጊዜ ነበሩ፣ አሁን ላይ የሌሉ እንቅስቃሴዎች አሁን ላይ ደግሞ አዲስ የመጡ የአዘማመር style ኦች ሊሆን ይችላል፣ የተለያዩ አይነት የማያንጹ፣ ለህዝቡም ደግሞ ምንም አይነት ማለት የማያንጹ፣ completely ምንም ትምህርት እንትን ያልሆኑ፣ ማለት የማይባርኩ እንቅስቃሴዎች መጥተዋል። እና አሁን ላይ በእናንተ ጊዜ specially ደግሞ ያልነበሩ አሉ አሁን ላይ፣ እና እነሱን እንዴት ታያቸዋለህ?
የማስታውሰው ድሮ ለዘማሪ ብቻ ሳይሆን ለሰባኪም እንደዚህ መንቀሳቀስ ሁሉ አይፈቀድም። ስለዚህ pulpit ኡ ጋር ብቻ ነው መሆን የሚችለው። ግን በጣም በቃ ሲተናነቀው መንቀሳቀስ ከተረከዝ ብድግ ይላል። ከተረከዝ ብድግ ብሎ ከዛ ብድግ ያለው እሱ ትልቁ እንቅስቃሴ ነበረ። ከመድረክ እንቅስቃሴ ጋር ግን በተያያዘ ማለት ሰው እንደተሰጠው ቢያገለግል ባይ ነኝ እኔ በመጀመሪያ። ማለት ያው ማየት የሚገባኝ እንደ እግዚአብሔር ቃል ስለሆነ ማለት ነው። እንደተሰጠው ሰዎች ያልተሰጣቸውን መሆን የለባቸውም ብዬ አምናለሁኝ። በዚህ በመድረክ አገልግሎት ዙሪያ አንዳንድ ጊዜ ነገሩ በስጋ ብቻ መሆን ያለበትም አይመስለኝም። ይሄ ሂደቱን ጠብቆ አንዳንድ ጊዜ እኮ ካልዘለልኩ በቃ ክብሬን ጥዬ የሆነ ነገር ካልሆንኩ እኮ የሚያሰኝ የእግዚአብሔር መገኘት መጠን አለ። ይሄ ወደ joy የምንገባበት ጊዜ፣ የዛን ጊዜ የተለያዩ አይነት እንቅስቃሴም ቢኖር በመንፈስ ልክ ነው ብዬ አስባለሁ። ግን በግድ ጨፍሩ ማለት አለ አይደለ? ይሄ በጉልበት ወንበር ሰብስቡ፣ አሁን እንዘላለን፣ አሁን ሁላችንም ማንም ሰው አይቀመጥም ምናምን። እኔ ባለቤቱ መንፈስ ቅዱስ ነው ብዬ ነው ማምነው። ማለት በእኛ ውስጥ ጸጋ ያኖረው እግዚአብሔር ነው። ያንን ጸጋ ባስቀመጠ እግዚአብሔር ፊት ቆመን ስንዘምር ደግሞ ለእግዚአብሔር ሕዝብም ነው የምንዘምረው። ስለዚህ ያ የእግዚአብሔር ሕዝብም ከኛ ቅስቀሳ ባለፈ በእግዚአብሔር መንፈስ እንዲነካ እድል ሊሰጥ ይገባል። የመንፈስ ቅዱስን ሚና የተካ ጉልበታምነት አግባብ ነው ብዬ አላምንም። በጣም ጉልበታም መሆን አግባብ ነው ብዬ አላስብም። ጨፍሬ ያውቃለሁ ማለት በእግዚአብሔር ፊት መዝለል አምሮኝ ያውቃል፣ ዘልዬ አውቃለሁ፣ አሸብሽቤ ያውቃለሁ። በቃ ተንከባልዬ የምሆነውን አሳጥቶኝ አውቃለሁ። ግን ሁልጊዜ ግን ያ ልክ እንደ ልማድ ያስኩት ነገር ነው ብዬ አላስብም። እንትኑ በመንፈስ ቢሆን ይሄ ምንድን ነው መሪው ባለቤቱ የእግዚአብሔር መንፈስ ቢሆን እኛ እንጸልይ፣ እንዘጋጅ፣ ከኛ የሚጠበቀውን ነገር ሁሉ ሆነን እንምጣ። ከዛ የቀረ ግን የእግዚአብሔር መንፈስ ድርሻ ነው። ስለዚህ በእግዚአብሔር መንፈስ አንዳንድ አሁን አሁን ይሄ በጣም በጣም ከልክ ያለፉ ቅስቀሳዎች፣ ከልክ ያለፉ ቅስቀሳዎች መልእክት ከማስተላለፍ ይልቅ፣ እግዚአብሔርን worship ከማድረግ ይልቅ ከዚህ ከአዳራሽ በታች ባለ ነገር በቃ ተደመን ፐፐፐፐፐ ምናምን አሁን አለ አይደለም። ማን ነው እግዚአብሔርን በሚገባ ያሰበው? ማን ነው ከእግዚአብሔር በእውነት የተገናኘው? መስጠት የሚገባውን የሰጠው፣ መቀበል የሚገባውን የተቀበለው ማን ነው? ምክንያቱም እኛ ልናንስ እኮ ነው የሚገባው። እኛ ልናንስ ነው የሚገባው። እሱ ሊልቅ ነው የሚገባው። እሱን ልናልቀው ነው። ለእሱ ክብር ልንሰጥ ነው። የእሱን ውበት ልንገልጥ ነው። ለክብሩ ውበት ነው እኛ የተፈጠርነው። ስለዚህ በጣም ትልቅ የመታየትም አባዜ shock ያደርጋል። በጣም shock ያደርጋል። ማለት እኛ ታይተን ምን እናመጣለን? ኢየሱስ ግን ሲታይ፣ ኢየሱስ ግን ሲገለጥ፣ ኢየሱስ ግን መዓዛው ግን ሲመጣ ይሄ በጉባኤ ውስጥ በእግዚአብሔር ሕዝብ መካከል የብዙዎችን ሕይወት ይቀይራል።
እኛ ተነሱ ያልነው ሰው፣ አጨብጭብ ያላልነው ሰው፣ ተመልከት ያላልነው ሰው፣ ቁጭ በል ያላልነውን ሰው እኮ መንፈስ እንደፈቀደ ሊያደርግ ይችላል። እና በጣምም ጡንቻ ምንድን ነው የሚለው? በሰው ጭን አይደሰትም ነው የሚለው አይደለ? የፈረስን ኃይል አይወድም፣ በሰው ጭን አይደሰትም ይላል። ማለት ጭን ማለት ዋናው ትልቁ ጡንቻ፣ ከሰውነታችን ውስጥ ትልቁ ጡንቻ እዚህ ጭን ላይ ነው ያለው። ግን እግዚአብሔር በሰው ጭን አይደሰትም። ምንድነው ደስ የሚልህ? ቀጥሎ ምንድን ነው የሚለው? በሚፈሩት በምህረቱ በሚታመኑ ደስ ይለዋል። እዚህ ከእኛ still እኛን ለማሳየት በቃ competition ነገር ሆኖ ሲመጣ ያሳቅቃል፣ ያሳቅቃል በጣም። ከዚህ በከፋ ቃል ልናገረው አልችልም።
እውነት ነው። እንግዲህ ቀጥሎ ደግሞ ያው በአልበሞች ተባርከናል፣ ብዙ ተጠቅመናል እና አሁን ላይ ግን ትንሽ ቆየት ብለሃል መዝሙር ከለቀክ እና ምን ታስባለህ ወደፊት? አልበም እየሰራህ እንደሆነ ሰምተናል እና መቼ እንጠብቅ ይህንን አልበም? ሲቀጥል ደግሞ አዲሱ አልበምህ ምን ምን ላይ focused የሆነ ነው? የአምልኮ ነው? የምስጋና ነው? የውዳሴ መዝሙሮች ነው ወይስ ከጠቀስኳቸውም ውጭ የተካተቱባቸው አሉ የሚለውን ነገር ትንሽ አውራለን።
እሺ፣ በእርግጥ አልበም ትንሽ ቆይቻለሁ፣ እውነት ነው፣ የብዙ ሰዎች ጥያቄ ነው። ያው የአልበም ውጣ ውረድ ብዙ ስለሆነ ቆይቻለሁ፣ እውነት ነው። ግን ዘንድሮ አሁን እየሰራሁ ነው። እንግዲህ እንደሰማችሁት አሁን ወደ ስራውን ወደ final recording፣ mixing ምናምን እየገባሁ ነው ያለሁት። መልእክቶቼን ግን በሚመለከት እንግዲህ አላቅም፣ ያው አድማጭ ቢዳኝ ይሻላል ብዬ አስባለሁ። ሰዎች እኔን የሚጠብቁበት ቦታ አንዳንዴ የት ጋር እንደሆነ አላቅም። ግን ያው የመረዳት ለውጥ አለ። አንዳንድ ጊዜ አቀራረብ ወይ ደግሞ የዜማ አደራረስ ወይ ለውጥ ይኖራል እና ብዙ ነገሮችን ያካተተ ነው። እዛ ውስጥ አሁን አንድ ሹመቴን ሌላ አይውሰዳት የሚል መዝሙር አለ። በስፍራዬ ዕጣ አይጣጣሉባት፣ እግዚአብሔርን ማገልገል ከንቱ አይደለም የሚል መዝሙር አለ። እግዚአብሔርን ስለማገልገል አለ። እዛ ውስጥ እነዚህ አንድ አሁን እንዲሁ በዝማሬ የሚሰሙ በፍቅር ዓይኖቹ ሁልጊዜ የሚያየኝ፣ አልለቅህም ከቶ አልተውህም ያለኝ የሚል አሁን እንትኖች ላይ አያቸዋለሁ። አንዳንድ ጊዜ እነዚህ ቲክቶክ ላይ ምን ላይ አያቸዋለሁ። የተወሰነ በእንትን ተሰርቶ ማለት ነው። እንደሱ እንደሱ ያሉ መዝሙሮች አሉኝ። እኔ በእርግጥ ትኩረት አድርጌ ግን ልሰራው የነበረው ምንድን ነበር? ውዳሴ ላይ ነበረ በጣም። ግን ደግሞ ያው አብሮም መጋቢነቱ እኔ ላይ ስላለ የመልእክቴን እንትን range እያሰፋብኝና እቸገራለሁ። አሁን ለምሳሌ ያህል ቁጥር 2 ላይ ምን የሚል፣ ገንዘብ በመመኘት የተፈጠረ፣ ሕዝቡን ስድ የሚለቅ፣ የዋጀንን ጌታ ዞር አድርጎ የሰው ልብ የሚሰርቅ፣ የሚያልፈውን ነገር የሚያልቅ ከሰማዩ ይልቅ፣ እግዚአብሔርን ስም የሚጠራ ሁሉ ከአመፅ ይራቅ የሚልና የትንቢት አገልግሎት ላይ፣ የነቢይነት አገልግሎት ላይ ያለውን ነገር እንትኑን ቁጥር 2 ላይ ነው ያለው ይሄ መዝሙር፣ እዛ ላይ ያለውን ነገር የሚነካ ነው። ግን ዝማሬ በሚመለከት ግን አሁን የኔ መሻት ውዳሴ ላይ ብቻ focus ባደርግ ደስ ይለኛል። ግን እንደሱ አይደለም፣ ብዙ ነገር የነካካ ነው። እንግዲህ ሲደርስ ትሰሙታላችሁ። ጌታ ይረዳኛል፣ ዘንድሮ ጨርሳለሁኝ። እግዚአብሔር በብዙ አግዞኛል። አሁን በትጋት ስራውንም እየሰራሁ ነው። ከ church ካለኝ እና እዚህ እዛም እዚህም ካሉኝ አገልግሎቶች ባሻገር በጣም በትጋት የምሰራው እሱን ስራ ነው። ዘንድሮ ይመጣል። እንግዲህ አድማጮች ደግሞ ሰምተው ምን እንደሚሉ አላቅም። እኔ ቁጥር አንዴን ሰምተው፣ ቁጥር ሁለቴን ሰምተው፣ ቁጥር ሶስቴን ሲሰሙ እንግዲህ አንዳንዶች ወይ እየወረደ መጥቷል ሊሉ ይችሉ ይሆናል፣ ወይ በጣም ጨምሯልም እንደየሰው እንደየእይታቸው፣ ማለት ሰዎች ከተለያየ angle ስለሚያዩ። እና ለእኔ ግን ደጋግሜ ሰምቼ ጸልዬበት ሙዚቃው ላይ ሁሉ ነገር ላይ ልቤ ያረፈበትን ነገር እንግዲህ አንድ አልበም የምችለውን ያክል መዝሙር ይዤ እመጣለሁ። ይህንን interview የሚመለከቱን ሰዎች በጸሎት ከጎኔ ይሁኑ። ዘንድሮ ይመጣል ብዬ አምናለሁ።
በደስታ እንጠብቃለን። እንደምንባረክባቸውም ደግሞ ተስፋ እናደርጋለን። ምክንያቱም እንደነገርከን በጣም ተባርከህባቸው ሰምተህ ደጋግመህ ሰምተሃቸው ነው እና ለሕዝብ ልታደርስ አሁን ወደ መጨረሻው የተቃረብከው። አንተን የባረከህ ዝማሬ ደግሞ ሕዝቡን ይባርካል ብለን ተስፋ እናደርጋለን። በፍቅር አይኖቹ የሚያየኝ የሚለውን ዝማሬ ብዙዎቻችን በቲክቶክ እናውቀዋለን፣ በተለያዩ መድረኮች ላይ እናውቀዋለን እና ምናልባት አንዳንድ ሰዎች መዝሙሩ ያልመጣላቸው ሊኖሩ ስለሚችሉ ትንሽ በድምፅ ብታንጎራጉርልን።
በእርግጥ እዛች ጋር ያቺ አዝማቿ ብቻ ተቆርጣ ተዘመረች እንጂ መዝሙሩ ከመጀመሪያ ሌሎች እንትኖች አሉ። ግን በፍቅር አይኖቹን እንዲያስታውሷት እሷን ብቻ ልበላት። ፍቅር አይኖቹ ሁልጊዜ የሚያየኝ፣ አለቅህም ከቶ አልተውህም ያለኝ፣ ኢየሱስ ስላለኝ አንተን ያለኝ፣ አልፈራም ከቶ ማነው ከፍቅሩ ሚለየኝ? በፍቅር አይኖቹ ሁልጊዜ የሚያየኝ፣ አለቅህም ከቶ አልተውህም ያለኝ፣ ኢየሱስ ስላለኝ አንተን ያለኝ፣ አልፈራም ከቶ ማነው ከፍቅሩ ሚለየኝ? የሰው መውደድ መጠን አለው፣ የሰው ፍቅር እንከን አለው። ሰው ሲወድ መች ፍጹም ነው፣ የሰው ፍቅር እንከን አለው። በዘላለም ፍቅር ሰውን የወደደው ኢየሱስ ብቻ ነው እኔ የማመልከው። በፍቅር አይኖቹ ሁልጊዜ የሚያየኝ። አሁን እንዳታሳትሙብኝ።
ቁጥሮቹን ያልዘመርካቸው ለዛ ነው እንዳናሳትማቸው። በጣም
High pitch ኦች አሉን።
በጣም ደስ የሚል ዝማሬ ነው። በጣም የምንወደው ዝማሬ ነው። መልእክቱም ደስ ይላል። ሙሉን ደግሞ እንደምንባረክበት ጥርጥር የለንም እና ከበፊቶቹ ደግሞ ዝማሬዎችክ ይሄ ዝማሬ ለእኔ የተለየ ነው የምትለው ዝማሬ ካለ እና ለምንድን?
በእርግጥ አንዳንዱ እንግዲህ፣ ይቅርታ፣ አንዳንዱ መዝሙር ተጽዕኖውን በውሃ ውስጥ አልፈናል የሚለው የእኔ ብቻ ሳይሆን አልፈናልም ስለሆነ የብዙ ሰው የሆንና ብዙ ሰው በብዙ ተባርኮበታል። ያው ውሃ በእሳት ውስጥ ሄደናል ምናምን ስል ምን ምን ማለት እንደሆነ ይታወቃል ቃሉን ቀጥታ ስለሚል። እና እነዛ መዝሙሮች እግዚአብሔር ከኔ ጋር ባይሆን ኖሮ በጣም ጎልቶ ከወጡት ውስጥ እንዴት እንዲያድን ያውቃል እግዚአብሔር። እነዚህ መዝሙሮች አመልከዋለሁ ብቻውን አምላክ ነው። ከቁጥር 2 አልበም እነዚህ መዝሙሮች የተለያየ ቦታ ደርሰው ሰዎች በግላቸው ብዙ የተባረኩባቸው መዝሙሮች ናቸው። እኔም በብዙ እና ግን ምናልባት ስሰማ ያልነካኝን ነገር አላመጣም። ትልቁ እንትኔ ስቱዲዮ ስሰራ የሚሰሩልኝ ሰዎችም የሚተባበሩኝ ነገር በምንድን ነው፣ መዝሙሩን ከ sample ጀምሮ እንድሰማው ይፈቅዱልኛል። ሙዚቃውም እየተሰራ እያለ final recording ላይም background ም vocalist ኦች ከገቡ በኋላም final mix ም ከተደረገ በኋላም ደጋግሜ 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 እሰማለሁ። እና በጣም ምናልባትም ከነኩኝ መዝሙሮች አንዱ እግዚአብሔር ከኔ ጋር ባይሆን ኖሮ የሚለው መዝሙር የማስታውሰው ገና ስቱዲዮ ውስጥ እየሰራን እያለ መዝሙሩን ስጠኝ ብዬ ይዤ እሄድና በሲዲ፣ ትንሽ ሲዲ ማጫወቻ ነበረች የዛን ጊዜ፣ ከዛ በ earphone ነው እና እስከ 6 ሰዓት ተኩል፣ እስከ 7 ሰዓት፣ እስከ 8 ሰዓት እየሰማሁ ነበርና አለቅስ ነበረ። ማለት በቃ እግዚአብሔር ሰዎችን እንደሚነካ፣ እዛ እኔም ስለተባረኩበት ሰዎች እንደሚባረኩበት እርግጠኛ ነበርኩ። እዚህ ምናልባት የተነካውባቸው ብዙዎች ናቸው፣ ግን maybe በጣም ጎልቶ ከወጣ እግዚአብሔር ከኔ ጋር ባይሆን ኖሮ የሚለው መዝሙር ምናልባት አላውቅም።
በጣም ደስ ይላል። እኔም ከምወደውና በጣም ከተባረኩበት ዝማሬ የመጀመሪያው እግዚአብሔር ከኔ ጋር የሚለው ነው። Especially 10ኛ ክፍል አካባቢ የነበርኩኝ ይመስለኛል እና በጣም የተባረኩበት ዝማሬ ነው። እና እውነት ነው፣ ያው ህዝቡ ያው የተለያየ ሁኔታ ውስጥ ሆነን በሰማናቸው ቁጥር የምንወዳቸው ወይም ደግሞ የተነካንባቸው የተለያዩ ሊሆኑ ይችላሉ። ግዴታ ሁሉም ሰው እግዚአብሔር ከኔ ጋርን ተነክቶበት ላይሆን ይችላል እና በብዙ ዝማሬዎች ግን ተባርከናል። ያው እንግዲህ አገልግሎት ላይ ምን ያህል ጊዜ ሆነክና especially ደግሞ በዝማሬው ምን ያህል ጊዜ ቆየክ? በእነዚህ ጊዜያቶች ደግሞ የገጠመህ ነገር especially ለተመልካቾቻችን አስተማሪ ይሆናል ብለህ የምታስባቸው ነገር ካለ፣ ምክንያቱም አሁን ላይም በዝማሬ ወደ ዝማሬው እየገቡ ያሉ ሊኖሩ ይችላሉ። Already ደግሞ ዝማሬ ውስጥም ደግሞ ያሉ ልጆች ሊኖሩ ይችላሉ እና ከ challenge ኦች ካኳያ የሚማሩበትን ነገር የምታካፍለን ካለ።
በእርግጥ የዝማሬ አገልግሎትን እንግዲህ ከመጀመሪያ ከገጠር ከዛ ከታናሽነት ጊዜ ጀምሮ ከቆጠርን ገና ትንሽም ልጅ ሆኜ ማለት ነው። እንትኑ እነዚህ አሁን ቅድም የጠቀስኩት ክራሩ ምኑ ምኑ ንክኪው ልክ ሲያዩ መድረክ ሊሰጡኝ ጀመሩ። የወጣቶች የክፍለ ማህበር የወጣቶች ፕሮግራም ይባላል እና ይሄ በቃለ ሕይወት ቤተክርስቲያን እዛ ላይ እንድዘምር እድሎች ሊሰጡኝ ከጀመሩበት ጊዜ ጀምሮ ያለውን አገልግሎት ብለን ከቆጠርን ዛሬ ላይ maybe 30 ዓመት maybe ይሆናል። 30 ዓመት 2013 14 አሁን 30 ዓመት ይሆናል። ምክንያቱም 82 በ1982 በ1983 ሀረቢባ የሚለው መዝሙሬን 82 ወይም 83 ነው የጻፍኩት። ሌላ የወላይትኛ አልበም አለኝ፣ ሙሉ አልበም የወላይትኛ አልበም አለኝ። እሱ ላይ ያሉ አንዳንድ መዝሙሮችን በ82 በ83 የጻፍኳቸውን መዝሙሮችን ማስታውሳቸው አሉ። ስለዚህ ከዛ ጊዜ ጀምሮ እንግዲህ ከቆጠርን 30 ዓመት ይሆናል ብዬ አስባለሁ። በዚህ ጊዜ ውስጥ የገጠመኝ ነገር በጣም ብዙ ነው። በጣም ብዙ ነው። አንዳንድ ጊዜ የተጋበዝንበት ቦታ ላይ የሚቀበሉን ሰዎች ይጠፋሉ። ያኔ ስልክ የለም፣ በቤት ስልክ ነው ደውለው የሚያስይዙት። የቤት ስልክም ጠብቀሽ ነው ማለት ከ5 ደቂቃ በኋላ ይደውሉ ይባልና እኛ እንጠራለን። ከዛ ከተከራየንበት ማለት መተን ጠብቀን ነው ስንኩ ስንጨርር አንስተው ማንን ነው የፈለጉት ምናምን እንትና እንትባል እሺ እና ተብሎ እንደሱ ይሰጠናል። እንግዲህ በዛ መልክ ነው አገልግሎት የሚያዘው። ስለዚህ የሆነ ከተማ ላይ ያለ አገልግሎት ላይ መጠፋፋት አለ፣ ከሰዎቹ ጋር አለመገናኘት አለ፣ በኪስ ያለ ገንዘብ ያልቃል። እንደገና ደግሞ አንዳንዶቹም ደግሞ ትራንስፖርት ምናምን ወይም የመስጠት አቅም የላቸውም ወይም ደግሞ መስጠትን አያውቁትም። ከዚህ የተነሳ በቃ ስለ እግዚአብሔር ብለን ለምነን የመጣንባቸው ጊዜያት አሉ። ቀለበት፣ ይሄ የወርቅ ያረኩትን የወርቅ ቀለበት ሽጬ ያውቃለሁ። ኮት ሽጬ ያውቃለሁ። መመለሻ አጥቼ ረሃብ ጥሎኝ ያውቃል። ረሃብ ጥሎኝ ያውቃል። ማለት በቃ በረሃብ ወድቄ አውቃለሁ። ምክንያቱም አሁን እንደዚህ ምን የመሳሰለ ሆቴል፣ ምን የመሳሰለ ምግብ ምናምን እንደዚህ ያለው ነገር በጊዜው አንዳንዱ ነገር እንደዚህ የለምና ምናልባትም ከበላሽ 2 ቀን ወይ 3 ቀን ይሆናል አገልግሎቱ ሳይቆም ማለት ነው። ከዛ መድረክ ላይ አቅም አለኝ ብለሽ ስትቆሚ በቃ ድንገት ይዞርብንና ወድቀን እናውቃለን። ያው አስታውሳለሁ፣ እነዚህን አስታውሳለሁ፣ በጉዞዎቼ አስታውሳለሁ። ባገኘኋቸውም አንዳንድ እንደገና የውጭ ጉዞም experience እጥረት South Africa እሄዳለሁ ብዬ ናይጄሪያ ሄጃለሁ።
እሱን ሚዲያ ላይ ተናግሬያለሁ። እና ቀላል አይደለም በራሱ። አሁን ከዚህ ተነስቶ ኡጋንዳ አገልግሎት ቢኖር አንድ ልምድ የሌለው ሰው ተነስቼ ልሂድ ቢል የቋንቋ ችግር ይኖራል። የሀገሩን ባህል አለማወቅ፣ የኢሚግሬሽን ሕጎችን አለማወቅ ይኖራል። መሰለፊያውን መሳፈሪያውን በአግባቡ manage ማድረግ በራሱ አሁን የሚጠይቃቸው ነገሮች አሉ። እኛ ደግሞ ከገጠር ነው የመጣነው፣ በጌታ ሰላም የከተማ ልጅ እንኳን ብንሆን እሺ። ስለዚህ አሁን በአገልግሎት ወደ ውጪም መሄድ ከተጀመረም በኋላ አንዳንድ የገጠሙ ነገሮች ይህን ይህን ይመሳስላሉ። መድረክ ላይም ደግሞ ከዘመርም በኋላም አንዳንድ የገጠሙን ተግሳጾች በጣም ባዕድ ናቸው። በቃ አገልግሎትን ሁለተኛ ለምኔ ምናምን እስክንል ድረስ ይገስጻሉ። በጣም በተለይ በፊት አባቶች አፍ አከፋፈታችን ከደበራቸው በቃ ሊሞልጩን ይችላሉ። ምንድን እንደዚህ አፍን መክፈት ምናምን ብለው፣ አሁን መዝሙሩ ሳይሆን አፍ አከፋፈታችን በጣም ምን አይነት ገጠመኝ አሁን ላወራ ከምችላቸው ገጠመኝ ቅጠል ተመኝቼ አውቃለሁ። በቃ የሚበላ ቅጠል አገኝ ይሆን ብዬ ለአገልግሎት ሄጄ፣ አገሩንና ቦታውን መጥቀስ አልፈልግም፣ ግን በቃ ጫካ ወጥቼ የሚበላ ቅጠል ይኖር ይሆን? ምክንያቱም ሰዎቹ ምግብ እየሰሩ ነው፣ ግን ምግቡ አይደርስም። እኔ ደግሞ ከበላው ቆይቻለሁ። ስሄድም ምንም የወሰደኝም ሰው ምንም አላበላኝም። እዚህ በጣም ርቦኝ ነበር እና በቃ ዛሬ እዚህ ወጣ ብዬ የሆነ የሚበላ ነገር፣ ያው የገጠር ልጅ ስለሆንኩ አሉ የሚበሉ ነገሮች እና እንደዚህ ፈልጌ አውቃለሁ። አሁን እነዚህ ነገሮች አሉ ብዬ አላስብም። ግን በአገልግሎት ጉዞ ውስጥ ከገጠሙኝ ገጠመኞች መካከል አደጋዎች፣ በጣም ብርቱ አደጋዎች፣ ከሽፍታ ጋር መገናኘት፣ የመኪና አደጋዎች፣ እንደዚህ እንደዚህ ያሉ አደጋዎችም ነበሩ። ማለት በቃ ከዚህ ይወጣል ወይ? በጣም ከተገለባበጠ በቃ ጭርምት ካለ መኪና ውስጥ በሰላም መውጣት፣ በሽፍታ እንደዚህ መከበብ እና ሊገሉን ምናምን ወስደውን ገጥሞኝ ያውቃል። ምን ያው ገና ሲጠራሽ እኮ ያው ለዘመንሽ የሚበቃ ጸጋና እንትን ኪዳን አብሮ ስላለ መዝሙር የሆነን ነገር አብዛኛው እንግዲህ ይሄ ነው። አልፈን ታማኝነቱን አይተን፣ መልካምነቱን አይተን፣ አባትነቱን አይተን ነው ቅኔ የሆነው እኮ እንጂ ዝም ብሎ የተነበበው ነገርም ብቻ አይደለም።
መልካም፣ እንግዲህ ያው ያሳለፍካቸውን challenge ኦች ሰምተናል እና አንዳንዶቹ እንግዲህ ከገንዘብ ማጣት ጋር የተነሳ፣ ለምሳሌ ቅጠል እንደተመኘክ ነግረኸናል እና ቅጠል መመኘት ሊሆን ይችላል፣ የተለያዩ ነገሮች የትራንስፖርት ማጣት ሊሆን ይችላል እና ምናልባትም ቅጠል የሚመኝ ወጣት ላይኖር ይችላል፣ ወጣት ዘማሪ ላይኖር ይችላል። አሁን ላይ ግን አንድ ዘማሪ እየሰራ ጌታ ማገልገል አይችልም ወይ? ማለት ሙሉ ጊዜ አገልግሎት ውስጥ እስካልገባ እየሰራ የሆነ profession ኖሮት ወይም ደግሞ የሆነ ስራ ኖሮት ከዛ ደግሞ እግዚአብሔርን ማገልገል አይችልም ወይ?
አዎ፣ እኔ ምን በዚህ ዙሪያ ምን የምቀበለው አስተሳሰብ ወይም ደግሞ ከመጽሐፍ ቅዱስ ውስጥ ሰውየውን አገልግሎት ሲወርስ ሙሉ ጊዜውን ቢሰጥ የሚል ነው የኔ። ከዛ ውጭ ግን ሰው እየሰራ ማገልገል ይችላል እኮ። ጳውሎስም ይሰራ ነበረ። ግን አገልግሎት ግን ሙሉ ጊዜ ግን በጠየቀ ጊዜ መሰጠት አለበት። ምክንያቱም ልናከብረው፣ ፊተኛ ልናደርግ፣ ልናመልከው፣ ለተሰጠን ነገር ራሳችንን ልንሰጥ ስለሚገባን። ግን አሁን ሙሉ ጊዜን ባልወረሰ የአገልግሎት እንትን እግዚአብሔር አንዳንድ ጊዜ በሮችን ይከፍታል። በብዙ ቦታዎች ለብዙዎች በረከት እንድትሆኚ በውስጥሽ ያለው ጸጋ ይገለጥና በፍጹም ስራ መስራታችን፣ ምክንያቱም ስራ ወይ NGO ውስጥ ወይ በመንግስት ስራ ውስጥ ወይ የግል ስራ ልትሰሪ ነው የምትችይው ማለት ነው። ስለዚህ ከነዚህ ነገሮች አውጥቶ አገልግሎቱን ሊወርስ ይችላል። ሰውየውን ሙሉ ጊዜውን ሙሉ እሱነቱን አገልግሎቱ ሊፈልግ ይችላል። የዝማሬ አገልግሎት ብቻ የዝማሬ አገልግሎት እንደውም እንደ ሌሎቹ የአገልግሎት ጥሪዎች more ትርፍ ጊዜን ሌላ ስራ ሊሰራበት የሚችል ነው። ግን እኔ እንደሱም ቢሆን አሁን ብንመለከት አንዳንዶቹን ዘማሪዎች ያመጧቸውን መዝሙሮች፣ ወደ ምድር ያመጧቸውን መዝሙሮች፣ ያሳተሟቸውን አልበሞች ብንመለከት ተሰጥተው ነው፣ እግዚአብሔር አግኝቷቸው ነው። በእርግጠኝነት በእነዚህ ሰዎች ሕይወት ውስጥ የሆነ ድርጅት ስራ የሚሰሩ፣ የሆነ ንግድ የሚነግዱ እንደሆኑ አላይም። ነገር ግን አገልግሎቱ እነርሱን ወርሶ እግዚአብሔር አግኝቷቸው ቀላል አገልግሎት አይደለም። ምክንያቱም በሚሊዮኖች የሚቆጠሩ ሰዎችን ነው ተጽዕኖ የሚደርሰው። አሁን እኔ ኢየሱስ ጌታ ነው ምናምን ብዬ ሄጄ ሙስሊሞች ላይ ብጮህ maybe ጸብ ሊነሳ ይችላል። ነገር ግን በዜማ ግን መዝሙሮቼን የሚሰሙ በጣም ብዙ ሙስሊሞች ገጥመውኛል። ስለዚህ በቀጥታ ኢየሱስ ይወድሃል እንደዚህ ብለን ልንመሰክር የማንችለውን ነገር ግን በዜማ፣ በቅኔ አድርገን፣ በሙዚቃ መሳሪያ አድርገን፣ እግዚአብሔር በሰጠን ጸጋ የተለያየ ቦታ ውስጥ ያሉ ሰዎች ናቸው የሚሰሙት። ስለዚህ የእግዚአብሔር ጸጋ ስለሆነ፣ የእግዚአብሔር ጥሪ ስለሆነ፣ ከፍ ባለ የእግዚአብሔር ጥሪ በዚህ የተጠሩ ሰዎች አገልግሎቱ ወርሷቸው ለዚህ ነገር ራሳቸውን ቢሰጡ የበለጠ ሚሊዮኖችን ይባርካሉ ብዬ አስባለሁ። ነገር ግን ይሄ እንደዚህ ግን ያልሆነ ግን ገና መንገድ ላይ ባለ ወይ ደግሞ ገና ሂደት ላይ ባለ እንትን ራሳቸውን ለመደገፍ ቢሰሩ ምንም ኃጢአት የለውም ባይ ነኝ። ማለት ሰው የሚሰራውን መልካም ስራ ሁሉ ማለት ራሳቸውን በገቢ ለመደገፍ ቢሰሩ ጥሩ ነው። በጣም ሰዎች ሁሉ ጥገኛ ባይሆኑ ደስ ይለኛል። አገልጋይ ሁሉ ጥገኛ ባይሆን ደስ ይለኛል። የኢኮኖሚ ጥገኝነቱ ከአገልግሎት ከሚያገኘው ነገር ጥገኛ ሲሆን ብዙ ነገር ውስጥ ሊገባ ይችላል። አንደኛ ብዙ ትርፍ ሰዓት ይኖረዋል። በራሱ ይሄ ብዙ ትርፍ ሰዓት አንድ አጥፊ ነገር ነው። ምክንያቱም ኮሌጅ ገብቶ ቢያጠና፣ መጽሐፍትን ቢያነብ፣ የሙዚቃ መሳሪያ የሙዚቃ ትምህርት ቤት ገብቶ ቢማር፣ ራሱን በዚህ ነገር ውስጥ ቢያሰለጥን ይጠቅመዋል። ግን አገልግሎት አለኝ፣ አገልግሎቱ በሳምንት አንድ ቀን ሊሆን ይችላል፣ ወይ ደግሞ በ15 ቀን ሁለት ጊዜ ምናምን ሊሆን ይችላል። ስለዚህ በቀረው ጊዜ አሌሌ፣ እዛ ካፌ፣ እዚህ ሆቴል፣ እዛ pool፣ እንደ የባሰ አጥፊ ነው የሚሆነው። ስለዚህ እየተማረ እየተማረ ወይ እየሰራ ጸጋው ወይ ደግሞ አገልግሎቱ እስኪወርሰው ድረስ እንደዚህ አይነት መሰጠት ቢኖረው ደስ ይለኛል።
የመጨረሻው ጥያቄያችን የሚሆነው እንግዲህ ከእናንተ ቀደምት ዘማሪያን የምንጠይቃቸው ጥያቄዎች ማወቅ የምንፈልገውን ነገር፣ ምክንያቱም ከእናንተ ብዙ መባረክ ከመዝሙሮቻችሁ ባለፈ በምታካፍሉት ምክሮች ሊሆን ይችላል፣ በእናንተ counseling፣ mentorship ሊሆን ይችላል እና ብዙ ወጣት እንደሚባረክ፣ ብዙ ወጣት እንደሚጠቀም፣ ብዙ ዘማሪዎች እንደሚነሳሱ እናምናለን። እና ተተኪን ስለማፍራት አንተ ምን ታስባለህ? ሲቀጥል ደግሞ እናንተ ቀደምት ዘማሪያን፣ ከዛ በኋላ ከእናንተ ቀጥሎ የተነሳው generation እና ከዛ በኋላ ደግሞ አሁን እየተነሳ ያለው generation የትውልድ ቅብብልስ ምን መሆን አለበት? ምንስ መምሰል አለበት? አብሮ ሰራተኝነትስ? ስለ አብሮ ሰራተኝነት ደግሞ ምን ትላለህ? አያይዘህ
ባገኘሁት እነዚህ የሚዲያ እድል እግዚአብሔር እንደዚህ ጸጋውን ሰጥቷቸው እግዚአብሔርን እያገለገሉ ላሉ ወጣት ልጆች ልቤ በጣም ይንሰፈሰፋል። በጣም እጓጓለሁኝ። በጣም ብርቱ ነገር ነገ በእነሱ ሕይወት ውስጥ ይመጣል ብዬ አምናለሁ። ምክንያቱም እግዚአብሔር በዘመናት መካከል ራሱን ያለ ምስክር አይተውም። ይሄ ደግሞ ሂደት የሚቀጥል ነገር ነው። አሁን በሚዲያም ቀርበን ባገኘናቸውም መድረኮች በፊት ለፊታችን ማለት ቀርበውን ያገኘናቸውን ሰዎች ሁሉ በመምከር፣ ባገኘናቸው የወጣቶች ፕሮግራሞች ላይ አገልግሎቱን በሚመለከት እንደዚህ ብቅ ብሎ የሚጠፋ ሳይሆን በዘላቂነት በውስጥ በተተከለ የእግዚአብሔር ፍቅር የነገ አደራ ተሸካሚ ስለሆኑ በተለያየ ጊዜ እንግዲህ ባገኘኋቸው እድሎች ሁሉ እናገራለሁ፣ አስተምራለሁ፣ ጸልያለሁኝ። እኔ ለእነዚህ ተተኪ ትውልድን ማፍራት ላይ በቤተ ክርስቲያን ውስጥ ነው እኔ የማገለግለው። እንግዲህ ቤተ ክርስቲያን ናት የዚህ አገልግሎት ዋና።
መጽሐፍ ቅዱስም የሚናገረው በምትሰበሰቡበት ጊዜ ነው። ያ መሰባሰብ ነው ለእኔ ቤተክርስቲያን። ስለዚህ በዚህ ህብረት ውስጥ መጀመሪያ መታነጽ አለባቸው። ቤተክርስቲያን ውስጥ መሆን አለባቸው። ቤተክርስቲያን የሚባለው ህንፃው አይደለም፣ ሰው ነው። ያ ህብረቱ ነው። እዛ ውስጥ እግዚአብሔር ጸጋ ያፈሳል፣ ስጦታ ያፈሳል። የተለያየ አይነት ስጦታ ይመጣል። ስለዚህ በተለያየ አገልግሎት ዘርፍ ውስጥ ያሉትን በቤተክርስቲያን ውስጥ ትምህርቶች ይሰጣሉ፣ ስብከቶች አሉ፣ ምክሮች አሉ፣ ተግሳጽ አለ። ማለት ዝለፍ ገስጽ ስለሚል ያ ይሄ ነገር የሚሰራበት ቦታ ቤተክርስቲያን ነው ማለት የትም ሜዳ ላይ ይህን ነገር መስራት ይቻላል ብዬ እኔ አላምንም። ቤተክርስቲያን ዋና መሰሪያ ቦታዋ ነው። በቤተክርስቲያን ደግሞ አገልግሎቱ አስፈላጊ የሆነ ድጋፍ፣ ጸሎት፣ ትምህርት የተሰጠ እነሱም የእግዚአብሔር የክርስቶስን አካል የሆነችውን ቤተክርስቲያን በሀገር ደረጃ፣ በአህጉር ደረጃ፣ በዓለም ደረጃ እግዚአብሔር ለዚህ ነገር አደራ እንደሰጣቸው እያወቁ፣ ምክንያቱም አሁን ምናልባት እኔ በዚህ የእድሜ ደረጃ ነኝ፣ ነገ ከዚህ ከፍ ባለ የእድሜ ደረጃ ነኝ። ከዛ ደግሞ ከሆነ ጊዜ በኋላ አርጅቼ ከዘራ ይዤ በቃ ቻው ሄጃለሁ እኔ። አሁን እዛ ወጣት ያሉት ደግሞ ነገ ልክ እኔ አሁን ያለሁበት ጋር ይመጣሉ። እነሱ እየለቀቁ ከስራቸው ደግሞ ትውልድ እየመጣ ይመጣል። ስለዚህ ሁልጊዜ ማስተማርን፣ መስበክን፣ መምከርን በፊት ለፊቴ ለማገኛቸው ሸክም ለሚሰማኝ ሁልጊዜ አንዳንድ ጊዜ ያው ከባድ ነው መገሰጽ፣ በጣም ዋጋ ያስከፍላል መገሰጽ። ነገር ግን ደፍሮ የሚገስጽ ነው ሰላምን ያደርጋል የሚለው። ደፍረው የገሰጹ ሰዎች አትርፈውኛል። ደፍረው የገሰጹ ሰዎች በብዙ ጠቅመውኛል። ዛሬ ምናልባት ስንገስጽ ብዙ ነገር ሊመጣ ይችል ይሆናል። ይሄ ልክ አይደለም፣ ይሄ በዚህ አግባብ ሂዱ ማለት ይህንን balance አድርገው ወጣትነት ስለሆነ እጭ ምን ምን ታመጣለህ ወይ ደግሞ ምን እዚህ ለቤተ ክርስቲያንም መገዛት፣ ለመሪዎች መገዛት፣ እንደ አባት ላሉ ሰዎች ከስር ቀርቦ በትህትና ማደግ ከባድ ሊሆን ሰዎች ይሄ በጣም independent መሆን የሚያምራቸው ጊዜ ነው። ምንም አይነት አገዛዝ የማይፈልጉበት አይነት ጊዜ ነው ይህ ጊዜና ገርቶ ቀርጾ ማሳደግ በእርግጥ ከባድ ይመስላል። የመሰለው ነገር ሰው ይዞ ወደ ሚዲያ ይመጣል። ሚዲያው ሆይ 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 ይልና አየር ላይ ያደርገዋል ሰውየውን። ከዚህ የተነሳ የሚገስጸው የሚመክረው ተው ከዚህ ነገር ተመለስ፣ ቆይ በዚህ ቀዝቀዝ በል፣ ይሄ ነገር እንደዚህ ቢሆን፣ ለዚህ ራሳቸውንም ብዙ የመስጠት ዝንባሌ አይታይም። ለቤተ ክርስቲያንም ራስን የማስገዛት ዝንባሌ አይታይም። ነገር ግን እነዚህ ስራዎች መሰራት ያለባቸው በቤተ ክርስቲያን ነው። በቤተ ክርስቲያን ውስጥ ደግሞ ባገኘሁት እድል ሁሉ ለትውልዱ ይህንን መልእክት አስተላልፋለሁ።
በጣም ደስ ይላል። ያው የቀደሙትም ቀደምት ዘማሪያንም አዲስ የሚነሱትን ልጆች ማበረታታትና መቀበል፣ አዲስ እየተነሱ ያሉም ደግሞ የቀደሙትን ማክበር፣ እርስ በርስ በመቀባበል የእግዚአብሔርን መንግስት መስራት ማለት ነው ሀሳቡ።
እውነት ነው።
በጣም ደስ የሚል ሀሳብ ነው። ወደፊት ደግሞ ብዙ እንጠብቃለን ከእናንተ፣ ብዙ የምንማርባቸው ፕሮግራሞች እንደሚኖሩ እንጠብቃለን። ያው ተመልካቾቻችንም ብዙ ከእናንተ ለመማር ብዙ ነገሮችንም የእናንተን ምክሮችንም ለመቀበል ልባቸውን አነሳስተው እንደሚጠብቁ ተስፋ እናደርጋለን እና እናንተም ደግሞ ያላችሁን ነገር ያለ ስስት እንደምታካፍሉ፣ ለአዲስ ለሚነሱ ዘማሪዎችም ከዚህ በፊት ስታደርጉ እንደነበረው እንደምትቀጥሉ ተስፋ እናደርጋለን ማለት ነው።
በብርቱ በብርቱ እናደርጋለን። በእውነት።
በጣም ደስ ይለናል። እንግዳችን ስለነበርክ፣ ያለህን ነገር ስላካፈልክ ለተመልካቾቼ በእኔና በተመልካቾቼ ስም በካቦዴ ዝማሬና አምልኮ አገልግሎትም ስም ለማመስገን እወዳለሁ። Thank you በጣም።
እኔም እንግዳ አድርጋችሁ ስለጋበዛችሁኝ፣ በውስጥ ያለውን ነገር share እንዳደረግ እድሉን ስለሰጣችሁኝ በእውነት አመሰግናለሁ። እግዚአብሔር ይባርካችሁ።
እናመሰግናለን።
ባረኪልኝ አንቺም።
ተመልካቾቻችን፣ የዛሬው የሊሊ ሾው ፕሮግራማችን እዚሁ ላይ ይጠናቀቃል ማለት ነው። ሳምንት በሌላ እንግዳ እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ። ጌታ ኢየሱስ ይባርካችሁ። ቻው።
ቻችን የዛሬ ፕሮግራማችን ይህን ይመስል ነበረ። እንደተባረካችሁ፣ እንደተማራችሁ፣ እንደተጠቀማችሁ ተስፋ አደርጋለሁ። ፕሮግራሙን ስመራላችሁና ሳስተዋውቅላችሁ የነበርኩት እኔ ሊሊ ፍጹም ነኝ። የሊሊ ሾው ፕሮግራማችን ሳምንት ከሌላ እንግዳ ጋራ የሚመጣ ይሆናል። እስከ ሳምንት ድረስ መልካም ሳምንት ይሆንላችሁ። ቻው።